ጌታዬ ሆይ መጨረሻዬን አሳምርልኝ ብሎ ጸሎት ማድረግ ነው።
አስተኛ።
እነዚህ ልጆች መጨረሻቸው እያማረ አይደለም። መጀመራቸው ግን በጣም ያምር ነበር፣ ፍቅራቸው ደስ የሚል ነበር። አሁን ግን መጨረሻቸው እያማረ አይደለም። እስከ መጨረሻው አብራችሁን ቆዩ። ብዙ
አይዋ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዘንሾ ጅማ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ቦታ ሁሉ የአላህ ራህመት እዝነቱ አይለያችሁ እያልኩኝ ዛሬ በአዳዲስ መልክ በአዲስ ቪዲዮ መጥቻለሁ። አሁን የመጀመሪያ ቪዲዮ የምናየው የኤክሩ ወይ ደግሞ የእማማ ጨቤን ይሆናል። አባታችን የሚያደርጉት ዱዓ በነገራችን ላይ በጣም ያስቀናል፣ ደስ ይላል። እንግዲህ 2014 አልቆ 15 ልገባ ነው። እንግዲህ ለዛም ዱዓ እያደረጉ ነው። ፍቅር ይሻላል ከገንዘብ ምናምን ነገር ነው ይመስለኛል። እስቲ ዱዓቸው እያለን ከዛ በኋላ
አይዋ።
ተስማምተን
ነብሶና ነብሳ እንሄዳለን። በጣም ኃይለኛ ግርፊያ አለ ማለቴ በጣም የሚከብድ ነው። እውነት ለመናገር ይከብዳል። ግን እነሱ ያላፈሩበት እነሱ የሰሩበት ነገር ውስጥ እኛን ምንም የሚያሳፍረን ነገር የለም። በሚዲያ የመጣውን በሚዲያ መመለስ ነው። በውስጥ ያየችሁት በውስጥ መምከር ነው እና እነዚህ ሰዎች ታዋቂ ናቸው፣ አዋቂም ነበሩ። በጣም ደስ የሚል ነበረ። በአሁን ጊዜ በነገራችን ላይ ብዙ አዋቂ ናቸው የሚባሉ ሰዎች ብዙ እውቅና እያገኙ ሲሄዱ በጣም እየተበላሹ ነው እየመጡ ያሉት ማለት ነው። እና እስኪ አሁን እስከ መጨረሻ አብራችሁን ቆዩ። እስኪ አሁን ቀጥታ ወደ እማማ ጨቤ ሄደን ተመልሰን እንመጣለን። አብራችሁን ተከታተሉ።
አይዋ።
ኢትዮጵያውያን ተስማምተን እንኖር።
አሚን አሚን።
በገንዘብ የመጣ እንዳንል እርር።
አሚን።
አላህ ያግባን በመስመር።
አሚን።
የሚቀጥለው ወር ዘመን መለወጫ ነው። የሚቀጥለው ወር አላህ ያገናኘን በሰላም።
አሚን። አሚን።
እንግዲህ ተመልሰናል። አሁን ደግሞ ወደ የምናየው የና ነፍሴና ነፍሳ ይሆናል። ያው ነፍሴ ነፍሶ ነፍሳ ነፍሴ ነፍሶ ነፍሳ። እንግዲህ ውድና የተከበራችሁ የተወደዳችሁ ቤተሰቦቼ አሁን ቀጥታ የምንሄደው ወደ ነፍሴና ነፍሶ ይሆናል ወይ ደግሞ ነፍሴ ይሆናል። አይ ነፍሴ ነፍሴ እስኪ ንገሪው ለራሴ ምን ላይ ነኝ ያለሁት? በደንብ ንገሪኝ ነፍሴ። እና አንዳንዶች እንደዚህ አይነት ቪዲዮ ለምን ታቀርባላችሁ የምትሉ ሰዎች ልትኖሩ ትችላላችሁ። ነገር ግን እንደዛ አይደለም፣ እናንተ እንደምታስቡት አይደለም። አባቱ ወዶና ፈቅዶ ያቀረበው ነገር እኛ ደግሞ ይሄ ነገር ለምን ሆነ የምለው ቦታ ላይ ለምን እንላለን። እሱ የመሰለው እንደተናገረ እኛም የመሰለን ተናግረን የሚያስፈልገው ነገር እንመልስለታለን ማለት ነው። ያ ምንድን ነው? በውስጥ የምንነገረው በዩቱብ ባይለቀቅ ትክክል አይደላችሁም፣ ወደ ሚዲያ በዚህ መልክ አትምጡ ትላላችሁ። እነሱ ግን ወዶ ፈቅደው በዚህ መልኩ ከመጡ እኛም ደግሞ በዚሁ መተን የምትሄዱት መንገድ ትክክል አይደለም፣ ትክክል መስሎ እየታያችሁ ነው። ዛሬ እይታ ልታገኙ ትችላላችሁ። ልጃችሁ አጠገባችሁ አስቀምጣችሁ እንደዚህ አይነት ነገር ለምን ታደርጋላችሁ? ይህ ቪዲዮ ይቀመጣል እና ልጃችሁ ከእናንተ ምን ይማራል የምለውን ነገር አንዳንድ ነገር እንላለን። እንግዲህ ከሳታዩ መፍረድ ስለማትችሉ ቪዲዮውን እያያችሁ አብራችሁን እያያችሁ በደንብ ፈታ እያላችሁ እየሳቃችሁ ሳትሳቀቁ ማለት ነው እየተጫወታችሁ ቪዲዮውን ታያላችሁ። ቪዲዮን ካያችሁ በኋላ ደግሞ ሀሳብ አስተያየታችሁን comment ታስቀምጣላችሁ ማለት ነው። እና አሁን እስኪ ወደ እነሱ ሊውሰዳችሁና ቪዲዮን አብረን እያየን ፈታ እንላለን። ከዛም በኋላ የመሰለንን ሀሳብ እንሰጣለን። እነዚህ ሰዎች የሰሩት ትክክል ነው አይደለም የሚለው ላይ ሀሳባችሁን ትሰጣላችሁ። እኔ በበኩሌ ትክክል አይደለም። ምንድን ነው የሰራባትን ነገር አለ የሰራባት ነገር አለ እሱ ማለት ነው። እሷ ወዳው አይደለም። ያ ደግሞ ማድረግ ለምን አስፈለገ? ብዙ አይነት prank ኦች አሉ አይደል እንዴ? እንደዚህ ጥሩ አይደለም የሚል ነው እና እስኪ ቪዲዮን እስከ መጨረሻ አብራችሁን ቆዩ፣ አብራችሁን እዩ፣ ተከታተሉ።
ምን እያየ ነው?
የመሰላችሁን እናንተ
ይሄ የሳውዲ እንትን
ዳይ።
የአዲሱ 2030 ምናምን ነገር ይሄ ወደ ላይ ማለት ነው 500 ሜትር ነው ምናምን ነገር፣ ወደ ጎን ደግሞ ወደ 1700 ላ 1770 ረፊ እንጂ 1700 እስቲ
እባክህ እንደዚህ አይነት
170 ኪሎ ሜትር ርዝመቱ ማለት ነው። እንትን እኮ ነው፣ አገር እኮ ነው። እንደ compound እዛ ማን ነው ሳውዲ እንዳለው compound እና ያው ሳውዲ ልትቀየር ነው ልልሽ ነው።
በለው።
አታይም እንዴት እንደሚያምር?
አላህ ያድርግላት።
ረፊ እንጂ ያምሻል እንዴ?
ባሌ አይደለህ እንዴ? ምን ችግር አለው? የኔ ውድ ባል።
ነፍሴ ረፊ እስቲ።
ነው።
እንትንሽ ተቀየረብኝ። ረፊ።
ሰውነት የሌለ ነው የቀዘቀዘ፣ በረዶኛል።
አታይም እንዴ? እንዴ አትጃጃይ እንጂ ረፊ፣ ምን ሆነሽ ነው?
እንጫወት ብዬ እኮ ነው። ነፍሴን ተኛ በቃ። እንቅልፌ መጣ።
እየሰማችሁ እያያችሁ ነው አይደለም?
እንደኛ ትለኛለች እንዴ?
እንቅልፌ መጥቶኛል ወላሂ።
ምን አለባችሁ? ሳቁ እናንተ ሳቁ። እናንተ like እያደረጋችሁ Share እያደረጋችሁ
ተኛ ቦታ አለ አይደል እንዴ? ሳቀ ቦታ አለ አይደል? እንደው ልጅሽ ከተኛ
አዎ፣ አዲስ የመጣችሁ subscribe እያደረጋችሁ እሺ።
ቦታ ነው ያ። ጀምር ከመቼ ወዲህ
Subscribe የምትሏን አንድ ነካ አድርጓት። ከዛ notification ንክት አድርጓት።
ከምትለኝ የምተኛ።
ኧረ ነፍሴ ላሽ ላሽ ረፊ አንቺ ምን ሆነሽ ነው?
ነፍሴ በኋላ እሷ ችግር የለውም።
እንዴ?
በኋላ አቅፈኝ እንድታስተኛኝ እፈልጋለሁ። የኔ ውድ ባል በእናትህ።
ነፍሴ ረፊ በኋላ ወላሂ የሌለ ጸባይ እያመጣሽብኝ ነው እንዴ?
ሚስትህን ትገፈትራታለህ እንደዚህ?
ነፍሴ እኔ ቪዲዮ ልይበት ረፊ።
ቪዲዮ እያየን ይበቃል።
ረፊ።
ቪዲዮ ስንታየህ እስካሁን ድረስ? ነፍሴን ተኛ።
ምንድን ነው? እኔ ምን ማለት ነው? ኧረ ቢስሚላህ እናንተ ደግሞ እንደው ስትጃጃሉ እኮ አንዳንዴ።
ነፍሴን ተኛ በና ውይ እናና ነፍሴ እንተኛ።
ነፍሴ ይኸውልሽ ተኛ አልኩሽ እኮ ልጆቹ ጋር።
እንቅልፌ መጥቶኛል። አብረን እንተኛ በእናትህ። አስተኛኝ፣ እኔ አስተኛኝ የኔ ውድ ባል እንተኛ፣ አስተኛኝ።
እንጂ ነፍሴ በግድ ነው እንዴ ሰው የሚተኛው?
በግድ አይደለም። እኔም ብቻ እኔ እንቅልፌ ከወሰደኝ በኋላ ትነሳለህ አንተ።
እኮ እዛ ከከሳር ተመተኛ።
ሰዓት ሰዓት ጋር ትደበደባለህ ምናምን ነገር። እስቲ ነፍሴ
እየሰማችሁ እያያችሁ ነው አይደለ?
እንደ ዘንድሮ
ምን አለባችሁ? ሳቁ እናንተ ሳቁ። እናንተ like
የኔ ቆንጆ ባል።
Share እያደረጋችሁ
Peace ነው።
አዲስ የመጣችሁ subscribe
እኔ ግን እንደዚህ አይነት ጸባይሽ ግን እኔ አይነፋኝም ታውቂያለሽ።
ከዛ notification ብትን ንክት አድርጓት።
ግደኛ ግደኝ ነው እንደዚህ ፍና አታደርገኝም። ብታፈኝኝ ይሻልሽ።
ነፍሴ ሰዓት እኮ ሄዷል።
Subscribe አድርጉ።
ሰዓቱ ገና እኮ ነው።
ገና አይደለም።
ይኸው ገና ነው። 2 ሰዓት ተኩል እኮ ነው።
የመኝታችን ሰዓት እኮ ነው።
እንዴ ተይ ምን
እኔ ሌሊቱን ሙሉ አልተኛሁኝም። እንቅልፌ መጥቶኛል። ተነስ እንተኛ በእናትህ። እኔን አስተኛኝ።
በኋላ እረፊ አንቺ ልጅቷ ምናምን ነገር ምን ሆነሻል? ትጃጃኝ ሰው ፊት።
ባልና ሚስትን ሰው ፊት ምናምን ብሎ ነገር የለም። እሺ ባልና ሚስት ነን እኔ እናንተ።
እንዴ ኧረ ነፍሴ ወላሂ hard ላይ ነሽ። ምን ሆነሽ ነው ግን?
የምን hard ነው?
ምንድን ነው? ቆይ ምንድን ነው? ምን ፈልገሽ ነው?
ስልኩን አስቀምጣለሁ። ምን ፈልገሽ ነው?
እንተኛ።
እንተኛ ማለት?
እንተኛ እንተኛ።
ሰውዬው አለ እያልን አንቺ ምን ሆነሻል?
አይደል? እኔን አስተኛኝና ከዛ በኋላ ሰዓት እናንተ ትደባደባላችሁ፣ ትጫወታላችሁ። ሰዓት
ሰክረሻል እንዴ?
ፈራኸኝ ፈራኸኝ።
ዓይንሽ ራሱ እኮ ሌላ ነገር ሆኗል።
ፈራኸኝ ሳ ለምንድን ነው የምትፈራኝ? ለምን?
ወላሂ የሆነ ምናምን የቀመመሽ ነው የምትመስዪው። አስተግፊሩላህ ወይ ሰሃን። እሺ።
እንተኛ፣ አብረን እንተኛ። ዛሬ ከባድ።
አይ እኔ የፈለግሽውን ነገር ንገሪኝ።
እንተኛ።
ከዛስ?
ከዛማ እናያለና ከዛ ቀጥሎ
ነፍሴ የምርሽን በኋላ የምርሽን ነው ግን?
እየቀለድክ ይመስልሃል እንዴ?
የምርሽን ነው?
እየቀለድክ ይመስልሃል?
አይ ያለ ሰዓትሽ እንትን አልሽ ብዬ ነው።
እንቅልፍ መጣኝ፣ ወላሂ እንቅልፍ መጣኝ።
አይ እንደዚህ አስቸግረሽኝ አታውቂም ብዬ ነው።
አሁን ልታስተኛኝ ፈለኩኝ። ባሌ ሲናፍቀኝ ምን ላድርግ? አንተ አይገባም እንዴ ከተማ ልጅ? ወላሂ እጄን እኮ ይዘዋል።
ለማንኛውም እሺ እኔ ላስረዳሽ፣ ያረኩሽን ነገር ልንገርሽ።
ምን አደረክኝ?
እዚህ ውሃ ውስጥ መድኃኒት አድርጌብሻለሁ።
የምን መድኃኒት? የምርህን?
አዎ።
የምን መድኃኒት?
የስሜት የሚያነቃቃ።
ውሸትህን ነው፣ አላምንህም እኔ። እስኪ ወላሂ።
እሺ ለምን እንደዚህ ሆንሽ? ከዚህ እንደዚህ ሆነሽ ታውቂያለሽ? ከዚህ በፊት?
ውሸትህን ነው። እስኪ አድርጌዋለሁ በል።
ከዚህ በፊት ከዚህ በፊት እንደዚህ ሆነሽ ታውቂያለሽ?
አይ እውነትህን አድርጌዋለሁ በለኝ።
አድርጌዋለሁ።
ሙቀኝ የምለው ወድጄ።
እኔን እየጠረጠርክ ነው እንዴ ለስልክ?
ምንድን ነው እያደረግሽ ያለሽው? ምንድን ነው?
ምንድን ነው ማለት?
ምንድን ነው የሆነው?
እሺ ምን ሆነ እንዴ? አንተ ልጠይቅህ እንጂ የሆነውን ነገር።
እዚህ ቤት ከአንቺ ውስጥ ማን ይገባል? የምር የምር ነው ቤት የምር ነው ይህ ስልክ እ? ወይኔ መድኃኒዓለም ሰማሽ? ጊዜው በረዘመ ቁጥር
የማውቀው ነገር የለም። በቃ ተወኝ። የማውቀው ነገር የለም። በቃ።
ስለ ጮሽ የሚታይ አየሽ?
ወይኔ።
ልጅቷ ና አንዴ በእናትህ ልጅቷ ምን አይነት ቲሸርት ነው የለበሰችው? ጥቁር ቲሸርት ነው እ? እሺ ፀጉሯስ?
ቀይ ናት፣ ፀጉሯ ሉጫ ናት፣ ቀይ ናት፣ አጭር ናት፣ ቆንጅዬ።
እንግዲህ ውድና የተከበራችሁ ቤተሰቦቼ ሌላ ቪዲዮቹን አይታችኋል። አሁን ደግሞ ከእንደዚህ አይነት አደጋ አላህ ይጠብቃችሁ። በጣም የሚያስፈራ ነገር ነው። በቀን ጅብ ወጥቶ የሰው ልጅን እንዲች መጉዳት በጣም የሚከብድ ነው። በእውነት በጣም የሚያስፈራ ጊዜ ነው እና አላህ ይጠብቀን ይጠብቃችሁ። እስኪ ቪዲዮን ደግሞ እንየውና አብረን ከአባቱ የምንስማው። ያው ሕክምና ላይ ነው ልጁ ያለው፣ በህይወቱ አለ። ተበልቶ ጅብ በልቶት እንግዲህ አባቱ እንደመናገር ከሆነ ፊቱን ነው የቦጫጨረው። ፊቱን ብዙ ተጎድቷል መሰለኝ፣ አይኑ ሁላ ጠፍቷል፣ አንድ አይኑ እያለ ነው አባቱ። እስኪ ቪዲዮን አብረን እንስማውና እንመለሳለን።
ነው ጅብ በልቶታል፣ ተጎድቷል፣ ቶሎና ብሎ አንደኛው ቆጣ ብሎ ምንም የሚባል ነገር የለም። ደክሟል። እኔም ደነገጥኩኝ፣ እሱም ደክሟል። ይሄ ላይኛውን ጥርሱን ይዞ ከንፈሩን፣ አፍንጫውን፣ አንድ አይኑ የለም፣ ጉድጓድ ነው አሁን እንዳለ። ሁሌ የሚጫወቱበት ቦታ ላይ ግልጥ ነው። ተወዲህ የመኪና መንገድ ነው። ሰውም መተላለፊያ ነው። ገበያ ላይ ደን ጫካ አይደለም፣ ግልጥ ላይ ነው፣ ሜዳ ነው። እዛ ላይ ነው እንግዲህ የያዘው። ደን ጠባቂ ነበረ ጫካ።
እና እሱ እንደ አጋጣሚ አይቶት ህጣልኝ ጮኸ፣ ጅብ በላው እያለ፣ ጓደኛዬን በላው እያለ። አሁን እንደ አጋጣሚ ያ ሰውዬ ደግሞ በዛ ሲሄድ አይቶት ሮጦ ሲሄድ
እንግዲህ ቪዲዮ ይህንን ይመስላል። እንዳያችሁት ነው። በጣም ችግር ላይ ነው ያለው ማለት ነው። ሕክምና ቤት ነው ያለው። አላህ ሙሉ ጤናውን ይመልስለት እና በዛ አካባቢ የምትገኙ ሰዎች ራሳችሁን ጠብቁ፣ አላህ ይጠብቃችሁ። በጣም ነው የሚያስፈራው። በቀን በቀን ጅብ ወጥቶ ሰውን እንደዚህ መበደል መጉዳት በጣም ይከብዳል። ሱብሃነላህ፣ አላህ ይጠብቀን። የምር በእውነት ከባድ ነው። እና ውድና የተከበራችሁ የተወደዳችሁ የዜንሾ ጅማ ቻናል ተከታታዮች፣ ወዳችሁና ፈቅዳችሁ እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ውድድ አደርጋችኋለሁኝ። አዳዲስ ወደዚህ ቻናል የመጣችሁ subscribe በማድረግ ጀምሩ። ነባሮች ደግሞ like፣ share በማድረግ ጀምሩ እላችኋለሁኝ። አመሰግናለሁ። መልካምን ሁሉ ለእናንተ ተመኘው። ቆይታችን ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።